ነው። ሁላችሁም በእልልታ መንገዱን ከፈት ከፈት አድርጋችሁ መቀበል ይገባል። መስቀል ኃይላችን ነው። በመስቀሉ ስር ብዙ ስጦታዎችን አግኝተናል። እመቤታችንን ከመስቀሉ ስር አግኝተናል። ስለዚህ ሰላምን አግኝተናል። ከመስቀሉ ስር ድነትን አግኝተናል። ኃይልን አግኝተናል። ፍቅርን አግኝተናል። ይህንን ሁሉ ያገኘነው ከመስቀሉ ስር ነው። ይህ ደግሞ ኃይል ያለበት አጋንንትን የሚያሰድድ፣ የሚያሳድድ፣ የሚያንቀጠቅጣቸው መስቀሉ ወደዚህ እየመጣ ነው። እልል እያላችሁ እግዚአብሔርን አመስግኑ። ይህ ኃይል ያለበት በደሙ የታተመው የእግዚአብሔር መስቀል፣ በዚህ መስቀሉን የያዛችሁት ፊት ለፊት በአውደ ምሕረቱ ፊት ለፊት እንድትመጡልን በእግዚአብሔር ከፈት ከፈት አድርጉት። ይህንን አውደ ምሕረቱ ከአውደ ምሕረቱ ከመንበረ ዳዊቱ ስር ነው መስቀሉ የሚሆነውና ወደዚህ መንገዱን ከፈት ከፈት አድርጉት። የእግዚአብሔር ቤተሰቦች በጣም ይገርማል። እልልታ ያንሳል። መንገዱን ግን ክፈቱት። በጣም የታምረኛ መስቀል፣ በደሙ የታተመው፣ በደሙ ጠብታ የተቀደሰው መስቀል፣ ኃይል ያለው መስቀል፣ አጋንንት ዛሬ ይርዳል፣ ይንቀጠቀጣል። መስቀሉ ወደ እኛ እየመጣ ነው። መስቀሉ በዚህ ከግሸን ማርያም ቀጥሎ የሚከበርበት ዕለት እንደመሆኑ መጠን ይህ ታላቅ መስቀል ወደዚህ ወደ አውደ ምሕረቱ እየመጣ ስለሆነ እልልታ ያንሳል። ሁላችሁም በጀርባ ያላችሁ እልል እያላችሁ እግዚአብሔርን አመስግኑ። መስቀሉ አውደ ምሕረቱ እየደረሰ ነውና እግዚአብሔርን አመስግኑ። የእግዚአብሔር ቤተሰቦች ክብር ለአምላካችን ይሁን። ለዚህ ያበቃን፣ ለዚህ ያደረሰን፣ የመስቀሉን በዓል እንድናከብር ለየት ባለ መንገድ ይህ በዓል በዚህ ቦታ ይህ ታላቅ መስቀል በዚህ ተገኝቶ እንዲከበር እግዚአብሔር ወዷል፣ እግዚአብሔር ፈቅዷል። ዛሬ ሰላም ነው። ዛሬ ድነት ነው። ዛሬ ኃይል አለ። አጋንንት ርኩስ መንፈስ እኛን በጥላቻ በተንኮል የሚያጠምደን ርኩስ መንፈስ ዲያብሎስ ይሳደዳል፣ ይቃጠላል። መስቀሉ እየዳኛችን ነው። መስቀል ቤዛችን ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን ይመስገን። ለዚህ ያበቃን እግዚአብሔር አምላካችን። እልል በሉ፣ እልል በሉ፣ እልልታ ያንሳል። እግዚአብሔር ይመስገን። ስለዚህ ነው።
ማርያም አዋከ የበስነ ማርያም በስነ ማርያም
ተሰብስበው አርዮስን ለማውገዝ ሱባኤ የገቡበት ቀን ነው ብለው አፄ ምኒልክ በዚህ ቀን እንዲከበር ያደረጉት በዚህ ምክንያት ነው። እዚህ ግማደ መስቀሉ አለ። አሁንም ሁለተኛ መጥቷል። ሶስተኛም ተጎንደር መጥቶ እዛ አንድ ሻምበል መንግስት አብ የሚባሉ ሰውዬ ከዚያ ታዘው ነው ያመጡት። ማርገጃ ላይ ተተክሏል። አሁንም ይሄ አለ። ከኢየሩሳሌም የመጣ ዋናው ግማደ መስቀሉ ግን እንዲያው ሰዓት ያጥራችኋል እንጂ መስቀል ቤት ገብታችሁ አይታችሁት ብትሄዱ በጣም አስገራሚ ነው። መስቀሉ እዛ አርፏል ብለው አፄ ምኒልክ ከኢየሩሳሌም ግማደ መስቀሉን አምጥተው ሁለት ግመል ጭነት አፈር አምጥተው እዚህ ቤተ ክርስቲያኗን ሲሰሩ አፈሩን ከመቅደስ ውስጥ አስደልድለውታል። ምክንያቱም ኢየሩሳሌም እንዲሄድ እንዲሆንለት እዚህ የመጣ ሰው ሁሉ መስቀሉንም እዚህ አስቀምጠውታል። በመጨረሻ እቴጌ ጣይቱ በደከሙ ጊዜ አፄ ምኒልክ ከሞቱ በኋላ ንግሥት ዘውዲቱ ይቺ ቤተ ክርስቲያን እዚህ 60,000 ሰው ነበር በዛ ጊዜ አፄ ምኒልክ እዚህ በተቀመጡበት ጉድ እየተባለ በዛ ጊዜ 60 ሰው መገኘት 60,000 ሰው በጣም ታላቅ ነው። 14 ሚሊዮን ሕዝብ ነበር እናስተዳድራለን ያሉት እቴጌ ጣይቱ በባንክ ገንዘብ እንግሊዝ የኢትዮጵያን ሰው ብር እያበደረ እያሰረባቸው ይህንን 14 ሚሊዮን ሕዝብ እንዲህ እያደረገ እንግሊዝ የሚጨፈጭፈው ከሆነ ብሩን ይዞ ይሄድኛ ሌላ ባንክ እንከፍታለን ብለው እቴጌ ጣይቱ 100,000 ብር፣ አፄ ምኒልክ 200,000 ብር፣ በ300,000 ብር የመጀመሪያው ባንክ የተከፈተው በዚህ ምክንያት ነው። የዛ ጊዜ 14 ሚሊዮን እናስተዳድራለን ብለዋል እሳቸው እና 60,000 ሰው እዚህ በመገኘቱ የዛ ጊዜ ታሪክ ነበርና መስቀሉ እዚህ ስላረፈ ቤተ ክርስቲያኗን እንድታድሽልኝ ብለው ንግሥት ዘውዲቱን ሲነጋገሩ 80,000 ብር ሰጥተዋቸው በዛ ይሄ ቤተ ክርስቲያን እማማ እዚህ ከሚሰራ ሰው አለበት፣ እዚህ የግብፅ ኤምባሲ አለበት ላይ አውርጄ ልትከልልሽ ይችን ታቦት ሰው እየጣለ ወደ ከተማው እየገባ ነው። የዚህ ከተማነት እየቀረ ነው። ተራራ ስለሆነ ለመስፈሪያም አልተመቸም ቢሏቸው የለም እሷን ያለ እዚህ ይምጣ፣ ኢየሩሳሌም ድረስ ሂዶ አክሱም ድረስ ሂዶ ይሳለም የለም እንደ ሰው እግዚአብሔርን ፈልጎ እና አባትሽ ይችን ቤተ ክርስቲያን ሲሰሩ አፈር አንጥተው ከኢየሩሳሌም እንደ ንማን መጽሐፉ ላይ ያለ ይሄ ነገር ንማን ሶረ በዚያ ምክንያት ነው እዚህ ላይ ግማደ መስቀሉ እንዲቀመጥ ያደረጉት። እሳቸው ተዙ ወርደው አዲስ አበባ 4 ኪሎ ቤተ መንግስታቸውን ሲመሰርቱ እንኳን መስቀሉ ከዚህ እንዳይሄድ እዚህ ተራራ እየወጣ ህዝቡ እንዲሰግድበት እንዲማጸንበት ይሁን ብለው በዚህ ምክንያት ከህዳር ማርያም ወደ መስከረም ማርያም ተዛውሮ ክብረ በዓሉ እንዲደረግ የተደረገው በዚህ ምክንያት ነው። መስቀሉ ፍለጋ ነው። ይህ ትውልድ የዳነው በመስቀሉ ስለሆነ መስቀሉ ፈልጎ ይምጣ እዚህ ድረስ ብሎ በዚህ ተወስኖ እንግዲህ ዛሬ የምናከብረው በዚህ ምክንያት ነው። ቤተ ክርስቲያኗንም ሰርተው በመጀመሪያ ሲያስገቡ በዚህ ቀን አስገቡ። ከዛ በኋላ ህዳር ማርያምንም አልተዋትም። የመጀመሪያው ክብረ በዓል ግን ህዳር ማርያም ነው። አፄ ዳዊትም ሲያከብሩት የነበረው ታቦቷ እንደነበረች በ16ኛው መቶ ክፍለ ዘመን መጀመሪያ በወረራ ስለጠፋች ነው እንጂ ከዛም በፊት ታቦቷ ስለነበረች ለህዳር ማርያም ነው የምትከበረው ተብሏል። የዛ ጊዜ አፄ ምኒልክም ለመጀመሪያ ጊዜ ያከብሩ የነበረው ይዘክሩ የነበረው ህዳር ማርያምን ነው። በኋላ ግን መስቀሉንም አንጥተው አፈሩንም አንጥተው እዚህ ከደረደሩ በኋላ የመስቀሉ በዓል እንዲከበር ብለው በዚህ ቀን ተደርጓልና እንግዲህ ተሳዶ ለአቡከ ወይነግረክን አባቶችን ታሪክ ጠይቁ። ታሪክ ከሃይማኖት ጋር ነው የሚሄደውና ታሪኩንም እምነቱንም የሚያጠፋ ትውልድ በኋላ ይነሳል ብሎ ሐዋርያው እንደተናገረው ቅድም እንደነገርኳችሁ አሁን ታሪክ እየጠፋ እምነትም እየተለወጠ ስለሆነ ታሪኩን ከአባቶች አጥኑት። እኔ እዚህ ላይ ይበቃኛል። ሰዓቱ ዝናቡም የማያስተማምን ስለሆነ ከዚህ በሚቀጥለው እንግዲህ አባታችን በደንብ አድርገው ስለሚያስተምሯችሁ ጸጥ ብላችሁ ስሙ። ሌላው ሙዚየም ደግሞ ያው አፄ ምኒልክ እቴጌ ጣይቱ ንብረታቸውን ሙዚየም አስቀምጠው ነው የሄዱት። ገንዘባቸው ያው ዕቃ ተገዝቶበታል፣ ቤተ ክርስቲያን ተሰርቶበታል። ደግሞ ያን ጫማቸው ሳይቀር ልብሳቸው፣ ሱሪያቸው፣ የሚበሉበት መሶቡ ሁሉ፣ የሚጠጡበት ዋንጫው፣ ብር ዋንጫው፣ ጎሽ ዋንጫው እዚህ ሙዚየም ተቀምጧል። ለሌባ ጥቆማ መጠቆሚያ አይደለም። ሄዳችሁ አይታችሁ ታሪካችሁን ወቁት ማለት ነው። እየገባችሁ አይታችሁ።
ለሊቀ ሕሩያን ቃለ ጽድቅ ኃይሌ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።